ሰላም የጌታ ሰላምና ጸጋ የበዛልህ ወንድም አረጋ፣ እንዴት ነው? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ ይባረክ። በያለንበት የጠበቀን የተጠነቀቀልን አምላካችን ስሙ የተባረከ ይሁን። እኔ ደህና ነኝ። ያው እንደተለመደው ጥያቄ ይዤ መጥቻለሁ ወደ አንተ። እሱ ምንድነው ከ Bible አይደለም ግን ያው ማንኛውም ክርስቲያን ማድረግ እና ማድረግ የሌለበትን ነገር ከአንተ እይታ ምን ይመስላል የሚለውን ነገር ጠይቅ ነው። ምክንያቱም እኔም ጥያቄ ስለሆነብኝ ማለት ነው። አንደኛው ነገር ምንድን ነው፣ በተለይ በፌስቡክ ላይ፣ ፌስቡክ ድረገጽ ላይ ማለት ነው፣ የክርስቶስን ስዕል ተሰቅሎ ምናምን በቃ ወይም ክርስቶስን የሚመስል በተለያየ picture ማለት ነው ጽሁፍ ከስር አስቀምጠውበት አሜን በሉ ይላሉ። እነዚህ ግለሰቦች ወይም ሰዎች አይታወቁም። ከተለያየ ቦታ ግን አንዱ ሌሎቹ like ሲያደርጉ comment ሲሰጡ አንዱ አንዱ ጋር እየደረሰ እንደዛ እስከ 1000 እስከ 2000 comment እና like ይደርሳል እና አሜን ሳትሉና like ሳትሰጡ እንዳታልፉ ይላሉ። እና ይሄ ነገር አምልኮ ነው ወይስ የሆነ አንዳንድ ጊዜ ደግሞ ምናልባት ለዚህ picture ማለት ለዚህ ለክርስቶስ ስዕል 666 like እና comment እናገኛለን ወይ ብለው ይህንን ደግሞ እንድናገኝ comment እና like ሳታረጉ እንዳታልፉ ይላሉ። አንደኛ ነው ይሄ ጥያቄ ከምን የተነሳ ነው ለማለት ነው። ሁለተኛ ነገር ደግሞ በተለይ ህፃናት እንደዚሁም ትልልቅ ሰዎች እግራቸው የተቆረጠ ሲወለዱ በጣም ድንቅና ተአምር ሆነው የተወለዱ ሁለት ጭንቅላት አይናቸው አራት ምናምን ብቻ በጣም በቃ አስገራሚ የሆኑ ሰው ሆነው ፍጥረት በቃ ሰዎች ናቸው። ግን በቃ አወላለዳቸው ወይም ደግሞ አፈጣጠራቸው በጣም ሰው ሆኖ አንዳንዱ ጸጉር ያለው ጸጉር ያላትና የወለደችው ሕፃን ጸጉር ያለው እንደ አውሬ የሆነ ነገር ነውና ለዚህ ይሄን ያህል ማለት 666 ወይም ደግሞ 9999 like ሳትሰጡ comment ሳትሰጡ እንዳታልፉ ብለው ያስቀምጣሉ። እንደዚህ አይነት picture ማለት ነው። እነዚህ ግለሰቦች ከተለያየ ዓለም ክፍል ነው፣ አይታወቁም ከየት እንደሆነ እና ይሄም ከምን የተነሳ ነው? ይህንን ነገር እስቲ ደግሞ ይህንን comment እና like የሚሰጡ ራሳቸው ቅዱሳንም ጭምር ናቸው። በጣም የሚገርመው ነገር ማለት ነው። እንዲሁም ለክርስቶስ ስዕል ራሱ የክርስቶስ ስዕል ነው ብለው ላስቀመጡት ራሱ comment እና like የሚሰጡት አሜን እያሉ like comment የሚሰጡት ራሳቸው ክርስቲያኖቹም አሉበት። ይህንን እኔም ከትዝብት ወስጄ ነው። ሌላው ነገር ደግሞ ምንድን ነው የክርስቶስን ስዕል ራሱን ማለት ነው የክርስቶስ ሲጀመር እግዚአብሔርን ያየው የለም ይላል መጽሐፍ ቅዱስም ሲናገር እግዚአብሔርን ያየው የለም እሱ በላይ በሰማያት ነው። ግን ክርስቶስ ነው ብለው ያስቀመጡት ስዕል ማለት ነው። ቅዱሳን እንደውም አሉ የተለያየ picture የተለያየ ዋትሳፕ ቫይበር ላይ ያስቀምጣሉ፣ profile ዋትሳፕ ላይ ያስቀምጣሉ ራሳቸው ክርስቲያኖች። ይሄ ነገር ከምን የተነሳ ነው? እንደውም ይሄንን ፊልም የሰራው ሰው እንግሊዛዊ ነው። እኔ 35 እና 40 ዓመት በሆንኩ ጊዜ ነው ይሄንን ፊልም የሰራሁት። እኔ ራሴ ፈልጌ ነው። በዛ ውስጥ እግዚአብሔር ብዙ ነገር አስተምሮኛል። እኔ ግን በአሁን ጊዜ የ75 ሰው እድሜ ውስጥ ያለው ሰው ነኝ። እባካችሁን የኔን ስዕል የኔን ፎቶ በክርስቶስ ቦታ አስቀምጣችሁ የተለያየ ድረገጽ ላይ አታስቀምጡ ብሎ ተናግሯል። እኔ እንደውም በእንግሊዝኛ የተለቀቀውን text ወይም ደግሞ በእንግሊዝኛ የተለቀቀውን የማስጠንቀቂያ እንትኑ ሰምቻለሁ፣ የተናገረው ማለት ነው፣ አንብቤያለሁ። ግን ቅዱሳን በብዛት ቅዱሳን ናቸው። በቃ ክርስቲያኖቹ ራሳቸው ያስቀምጣሉ ይሄንን የእሱን ስዕል ማለት ነው፣ የዚህን ሰውዬ ስዕል የክርስቶስ ስዕል ነው ብለው ከስር text የተደረገበት ምናምን በተለያየ profile ላይ ያስቀምጣሉ። ይሄ ነገር እንደ አምልኮ አይወሰድም፣ እንደ ጣዖት አይወሰድም ወይ? እስቲ እነዚህን ሶስቱን ነገሮች ከራስ እይታ ለእኔም ብትነግረኝ ጥያቄ ስለፈጠረብኝ ነው። በተለይ እነዚህ ድንቅ በጣም ድንቃ ድንቅ የሆኑ የተወለዱ ህጻናት እንዲሁም ትልልቅ ሰዎች ጸጉር ያለባቸው የአውሬ ምስል ያለባቸው እነዚህ 666 like እና comment እናገኛለን ብለው በተለያየ ፌስቡክ ላይ የሚለቀቁት ይህን ከምን የተነሳ እንደሆነ ቅዱሳንም ይህንን like እና comment ከመስጠት ቢቆጠቡ። Like እና comment ስጡ ማለት እኮ እኔም እንደዚህ ይሁን አሜን፣ እኔም እንደዚህ ይሁን ይድረስብኝ እንደማለት እኮ ነው። የሴጣንን ሚስጥር የሱን ማታለል ቅዱሳን ሊነቁበትና ሊያውቁ ይገባልና ለቅዱሳንም ለክርስቲያኖችም ይህንን ነገር በተመለከተ የራስህን ሀሳብ ብታስቀምጥና ለእኔም እስቲ ብታስረዳኝ፣ በጣም ለረዥም ጊዜ ጥያቄ ይሆንብኛል በአእምሮዬ ውስጥ ማለት ነው። እነዚህ ሶስቱ ነገሮች ከምን የተነሳ ነው? ሰው ሳያውቀው ቀርቶ ነው ወይ እንደዚህ አይነቱን ነገር ወደ አእምሮ እያስተናገደ ገብቶ comment ና like የሚሰጠው ከምን የተነሳ ነው? Profile ስ ላይ እያስቀመጠ ያለው ከምን የተነሳ ነው የሚለውን ነገር ከማሰብ ነው። ጌታ ኢየሱስ ይባርክ። በጣም record አበሳው። ተባረክ በብዙ ወንድም አረጋ። አመሰግናለሁ። ጌታ ዘመንህን ይባርከው።
ሰላም እንደገና በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። አሁንም እንደገና ወደ እናንተ መጥቻለሁ። የመጣሁት እንደተለመደው ከእግዚአብሔር ቃል የክርስቲያን ሕይወት ብለው ይሻላል። ክርስቲያን ምን ማድረግ አለበት? ምን አሁን ያለንበት ጊዜ ዘመኑን ዋጁ ሲል የት ላይ ነው ያለነው? ምንድን ነው ያለነው የሚለውን ለመመለስ ነው። እግዚአብሔር ስሙ የተባረከ ይሁን። እንግዲህ እህታችን ያቀረበቻቸው መሰረታዊ ጥያቄዎች አሉ። እጥር ባለመልኩ መልስ ለመስጠት እሞክራለሁ። በአጠቃላይ በክርስትና ሕይወት ላይ ክርስትና ምን ላይ አለ? ምንድን ነው? እሷ ቅዱሳን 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 እንደዚህ በተለይ የጴንጤዎች ልበል የእነሱም በአጠቃላይ የፕሮቴስታንት እንትን እምነት እንትኖች ይህንን ቃል ይጠቀማሉ። ቅዱሳን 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 እንላለን። ችግሩ ግን ብዙ ችግር አግኝቼበታለሁ። ቅዱሳን ማለት በጣም ያስቸግራል፣ በጣም ያስቸግራል። ለምንድን ነው ዘመናችን በተለይ በአሁኑ ጊዜ አሁን ባለንበት በጣም አስቸጋሪ ሁኔታ ነው ያለነው። በጣም አስቸጋሪ ምንድን ነው? ለምንድን እንዴት ብለን ያልን እንደሆነ ያው የመጨረሻው ዘመን እየመጣ ስለሆነ ነው። የዘመን መደምደሚያ ላይ ነው ያለነው። ስለዚህ በክርስትና ሕይወት ያሉ ክርስቲያንን በተለይም ክርስቲያንን የሚሉት ድሮ ትዝ ይለኛል ኦርቶዶክስ እያለሁ በኦርቶዶክስ የጌታን ስዕል የእናታችን የቅድስት ማርያም ስዕል የስዕላ ስዕሎችን ሰባስቤ እኔም በቤት ያደርግ ነበር። ከዛ ጌታን የመጽሐፍ ቅዱስን ሁኔታ ካወቅኩና መጽሐፍ ቅዱሳዊ አለመሆኑን ያ እግዚአብሔር የማይደግፈው ማርያም በስዕል እንደማትገኝ ጌታ ኢየሱስ ክርስቶስ በስዕል እንደማይገኝ በተለይም በታሪክ አስተምር ነበር። መጀመሪያም ታሪክ ተምሬያለሁ። ታሪክ ስማር Renaissance period የ Renaissance period ወይም ደግሞ የሳይንስና የፍልስፍና ተሃድሶ ወይም እንደገና መወለድ ጊዜ በነበረበት ጊዜ በ13፣ በ14፣ በ15፣ በ16ኛው ክፍለ ዘመን የተካሄዱትን ሁኔታዎችን ሳጠና፣ ታሪክ ሳጠና ስዕሉን የጌታን ስዕል ማን ሳለው፣ የእመቤታችን ስዕል ማን ሳለ፣ የድንግል ማርያምን ስዕል ማን ሳለ፣ እንዴት እንዴት ስል ልክ ያኔ መጣልኝ። እንዴ እነዚህ ሰዎች የሳሉትን ነው እንደኛ እንዴት ጌታ ብለን እንወስደዋለን? ጥያቄ መጣ። Okay፣ የኢየሱስ ስዕል አለ ወይ? የለም። ኢየሱስ የሚል ስዕል አለ ወይ? የለም፣ የለም። አንድም ስዕል አልተወ። ኢየሱስ ክርስቶስ ቃል እንጂ ስዕል አልተወልንም፣ ፎቶ አልተወልንም። ጌታ ኢየሱስ ክርስቶስ ሳታዩት ታምኑታላችሁ ነው የተባለው። ሳያዩ የሚያምኑ ብፁዓን ናቸው የሚል አለ። አሁን ግን የማታለል መንፈስ ቤተ ክርስቲያንን ወርሷታል። በተለይም በእውነት ወንጌልን እንሰብካለን ወንጌላውያንን የሚባለውን የማታለል መንፈስ ቤተ ክርስቲያናን አብዛኛውን አብያተ ክርስቲያናትን የሚያጭበርበር መንፈስ ወርሶታል። ለዚህ ነው ዛሬ የነ ፕሬዚዳንት ኦባማን የተመለከትን እንደሆን እነሱ ለምሳሌ ምንድን ናቸው? ጴንጤንን ማነው ፕሮቴስታንት ናቸው፣ የዚህ እንትን ናቸው። እና በተለይ በምዕራቡ ዓለም መጠን ያየነው እንደሆነ የተበላሸ የደከረተ የወደቀ ሃይማኖት ነው ይሄ። እኔ እንትን አልለውም። እነሱ የሚያምኑት ምንድን ነው? የፈለግከውን ማድረግ ትችላለህ፣ እንደፈለግከው፣ ግን የኢየሱስ ነኝ በል። አንተ የኢየሱስ ነኝ በል። የ Easter egg፣ Easter ትናንት ሲከበር ዋይት ሃውስ ላይ አይታችሁታል። Easter egg እንቁላል ምናምን ለህፃናት እየታደለ የጌታችን ልደት፣ የጌታችን ትንሣኤ፣ የጌታችን እንቁላል ምናምን Easter egg ለህፃናት እየታደለ gift እየተደረገ የሚደረገው ሁሉ ቆሻሻ ነው። ቆሻሻ ነው። ቆሻሻ ከእምነት ጋር ምንም ግንኙነት የሌለው የተበላሸ ነው። በአጠቃላይ በየሃይማኖቱ የጴንጤውን በኦርቶዶክስ የሄድን እንደሆነ በአረቂ አባ ይምጡና ይባርኩት ይባላል። መጥቶ ባርከው ያጠጡን ነበር። አረቂውን እንጠጣው ነው ግጥም አድርገን። ሌላው ሁሉ ይህ አሁን እኮ ትልቁን ነገር ልንገራችሁ፣ የዝንጀሮ ቆንጆ ነው። ዝንጀሮዎች ተሰብስበው ሴቶች የዝንጀሮ ቆንጆዎች የትኛው አንን ብትሉ በጣም አስቸጋሪ ነው፣ መምረጥ አይቻልም። ያው ነው የዝንጀሮ ቆንጆ ይላሉ አማርኛ። እንደውም ትልቅ ችግር ላይ አለን። በጣም ትልቅ ችግር ላይ ነው ያለነው። ለዚህ ነው እኔ በየጊዜው እየተነሳሁ በቃሉ ላይ ጽኑ መጽናት ጌታ ኢየሱስ ሲያስተምር ይህ ሁሉ ሲሆን ስታዩ አይኖቻችሁን ወደ አብያተ ክርስቲያናት አንሱ አይደለም፣ ወደ ላይ አንሱ፣ ወደ ላይ አንሱ፣ አይኖቻችሁን ወደ ላይ አንሱ። ይህ ሁሉ ሲሆን ስታዩት ወደ ፓስተሩ አይደለም፣ ወደ ወንጌላዊው አይደለም፣ ወደ ማንም አይደለም፣ ወደ እግዚአብሔር ነው። የጻድቅ አይኖቹ በራሱ ላይ ናቸው። ምን ማለት ነው? ለኛ ነው የተጻፈው። የጻድቃን አይኖች፣ የጠቢብ አይኖቹ በራሱ ላይ ናቸው። በራሳችን በጭንቅላታችን ላይ አይኖቻችን አሉ አይደለም። ራሳችን ኢየሱስ ነው፣ አይናችን እሱ ነው እንጂ አይናችን በላይ የአይናችን አቅጣጫ ተቀይሮ ወደ ላይ ያያል ማለት አይደለም፣ አይደለም። ነገር ግን ምን ማለት ነው? አይናችን ኢየሱስ ነው፣ ራሳችን ኢየሱስ ነው፣ ሁለንተናችን እሱ ነው። በእርሱ ላይ ራሳችን እንጣል። በማንም አንታመን፣ በማንም አንታመን። በሰው ስራ፣ በሰው አስተምሮት፣ በሰው እንትን አንያዝ። ስለዚህ አሁን ያለው ትልቁ ችግር ምንድነው? ስዕሉን የሆነ ስዕል ይመጣል። የ movie ዎች አቤት ጌታ ኢየሱስ የሆነ መስቀል ላይ እንትን ያለው እንትን የሆሊውድ የሚያዘጋጁት ድራማ አለ አይደል? የድራማ ያንን ፎቶ አምጥቶ ይለጥፍና አሜን በል፣ አሜን በል፣ አሜን በል 600 አሜን ሳትል እንዳታል። ምን ብዬ ነው አሜን ምለው? ማን ነው? ሆሊውድ። ሆሊውድ ማለት በምድር ላይ እስላሞች አሉ፣ ክርስትናን ለማጥፋት የተሰለፉ ሙስሊሞች ናቸው። ኢራቅን፣ ሲሪያን፣ የትም ቦታ ብትሉት አፍጋኒስታን፣ ፓኪስታን፣ ህንድ፣ ኢንዶኔዥያ እስላም በበዛበት ሁሉ የክርስትና ነቀርሳዎች የእስልምና ሃይማኖት ነው። ይሄ እውነት ነው። በቃ ለማጥፋት፣ ለመግደል፣ ለመደምሰስ በተለይም ዓመት በዓል በሆነበት ጊዜ በግብጽ በሁሉም በማረድ፣ በመግደል፣ በማጥፋት ሁልጊዜም ያው ነው መጽሐፋቸው ያ ስለሚል ነው። አንዱ ይሄ ነው። ነገር ግን ከእስልምናና ከሆሊውድ ማን ነው ትልቁ ቀንደኛ ጠላት ብትሉኝ እኔ ሆሊውድ ነው። ሆሊውድ ማለት በእነሱ ውስጥ ኢየሱስ በኢየሱስ ስም መጸለይ አይቻልም። በሆሊውድ ክልክል ነው። ለምሳሌ የ dynasty Duck Dynasty እንትን ሮበርትሰን የሚባለው እሱ ጸልዮ ነው አረ ያባረሩት አውጥተው ፍርድ ቤት ገቡ። ምን አሉ? በኢየሱስ ስም አይጸለይም፣ በእኛ እንትን ውስጥ አይጸለይም አሉ። ነገር ግን movie አዘጋጅተው የራሳቸውን ኢየሱስ የራሳቸውን እንትን ያደርጋሉ። ቤተ ክርስቲያንን እየገዙ ታላላቅ ቤተ ክርስቲያንን እየፈለጉ እያደኑ ገንዘብ እያዋጡ እየገዙ ለማጥፋት የሚያደርጉ ሆሊውድ ናቸው። ብዙ ቤተ ክርስቲያኖችን ገዝተዋል። ካሊፎርኒያ ሄዳችሁ እንትን ያላችሁ እንደሆነ በቃ መደነሻ መሰብሰቢያ ሆን ብለው ነው የሚገዙት። ገንዘብ ሞልቷል። ስለዚህ ለምንድን ነው ቤተ ክርስቲያን ይዘጋ ነው የእነሱን ስዕል። እነሱ ግን movie አዘጋጅተው አሁን አስገራሚው አሁን እንዲያውም እኮ በ TV advertise የሚያደርጉት አለ። I don't know ምንድነው የሆነ miracle የሆነ የኢየሱስ እንትን የራሳቸው ኢየሱስ ነው። ሙስሊሙም የራሱ ኢሳ አለው ኢየሱስ ብሎ ይዞ መጣ። ሆሊውድ ደግሞ የራሱን ኢየሱስ አምጥቶ ለክርስቲያኑ ይሰጠዋል። ክርስቲያኑ ደግሞ አሜን በል አሜን ጌታ ሆይ እንትን ያልክልኝ። ይህ ክርስቲያን አይደለም፣ ክርስትና አይደለም። ይህ ውድቀት ነው፣ መበላሸት ነው፣ መውደቅ ነው። ኢየሱስን በእምነት ነው። ማንም አላየውም። ማንም ድሮ ያዩት ነው፣ ሙተዋል።
ሐዋርያት አብረው የነበሩት ነው ሙተዋል፣ አልፈዋል። እዛ ወዲያ ማንም ኢየሱስ መልኩ እንዲህ ነው፣ ቅርጹ እንዲህ ነው ምንም ብሎ ምንም ሊገልጽልን አይችልም። የለም፣ ምንም ማስረጃ የለንም። ግን እንዲህ አይነት ነገሮች ይደረጋሉ። በጣም በክርስትናው ዓለም የተበላሸ እምነት የሌለው የጥፋት የመናፍቅነት ስራ ነው። ዛሬ ዋናው መናፍቅ የሚገኘው የት ነው ቢባል በማንኛውም ሃይማኖት ነው ያለው። መናፍቅነት በሁሉም ሃይማኖት፣ በጴንጤውም ሞልቷል መናፍቅነት፣ በኦርቶዶክስም ያው ነው። በሌላው መናፍቅነት፣ መናፍቅ ማለት ከፍሎ ማለት ነው። ከፍሎ ይሄ ነው ብሎ ያምናል፣ ሌላውን ግን ይደባልቃል ማለት ነው። ሚደባልቅ ማለት ነው። ሚደባልቅ ነው። ግን የተሰጠን ቃሉ ነው። እንድንኖር የሰጠን እግዚአብሔር በቃሉ ነው። በቃሉ እንድንኖር ያዛል። በቃሉ እንድንወጣ፣ በቃሉ እንድንገባ ያዛል። ስለዚህ የተለያዩ ነገሮችን እህታችን ገልጣለች። ሌላው ምንድነው? አሁን በአሜሪካን ሀገር በተለይም transgender የሚባል የሰው የጾታ ማለት ነው። ትልቁ ችግር አሁን በአሜሪካን ሀገር transgender ነው። Transgender ማለት ሴት ሆኖ ተወልዶ ፍላጎቱ ወንድ የሆነ፣ ወንድ ሆኖ ተወልዶ ፍላጎቱ የሴት የሆነ ህፃናት እንደዛ ናቸው አሁን ያሉት። እና አሁን ለምንድን ነው በህግ ቤት የ transgender እንትን ይሰራላቸው፣ ሽንት ቤት ለብቻቸው ይኑራቸው፣ ሽንት ቤቶች ሁሉ transgender ን ይቀበሉ፣ gay ና lesbian እንደተቀበሉት ሁሉ transgender ንም ወንድ ቢመስልም የሴት እንትን ካለበት ከሴቱ እንትን ገብቶ መሽናት ይችላል፣ መጠቀም ይችላል ሽንት ቤት። ሴት ብትሆንም የወንድ እንትን ከፍላጎት እንትን ካለባት ያነ ካለ ወደዛ urgency ዋ የወንድ ምናምን ካለ ወደዛ ትበል፣ ማስቀየር ትችላለች፣ ብዙ ነገር ማድረግ ትችላለች። ይህ በምዕራቡ ዓለም እየመጣ ድሮ ክርስቲያን የነበሩት ብዙ እግዚአብሔርን እንትን ይሉ የነበሩ እግዚአብሔርን ሲጥሉ እግዚአብሔር ሲጥላቸው የተፈጠረ ነው ብዬ አምናለሁ። እግዚአብሔር ይህ የእግዚአብሔር ጥለት ነው። እግዚአብሔር ሲጥለው የመጨረሻው ይሄ ነው። ድንቅ ነው። ብዙ ነገሮች በሕክምናው ሂደት ላይ ብዙ ነገር አሁን ለምሳሌ አንድ ሳይንቲስት ምንድነው ዛሬ በቅርቡ እንትን ያው እንትን ላይ Yahoo ላይ ገብታችሁ Yahoo እንትን discussion media ገብታችሁ ብታዩት ምንድነው የሚለው? ከአሁን በኋላ የሴትና የወንድን ግንኙነት የማቆምበት እንትን አውጥቻለሁ አግኝቻለሁ ብሎ ዛሬ እንትን እያለ ይቀራል። ሴክስ የሚባል የወንድና የሴት ግብረ ስጋ ግንኙነት ይቀራል፣ form ኡን ይቀይራል፣ ጠቅላላ ሌላ ይሆናል ብሎ የተለያዩ አሻንጉሊቶች እንትኖች እየሰሩ ብዙ ነገር እያረጉ የእግዚአብሔር ሲያዝ እግዚአብሔር አምላክ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም በቃ ወንድን ለወንድ አቀረበ፣ ወንድም ደግሞ እቺ አጥንቷ አጥንቴ ናት ስጋዋ ከሴት ተብላ ትጠራለች ብሎ እግዚአብሔር ያስቀመጠውን እርቡ ተራቡ ብዙ ተባዙ ብሎ ያለውን ያን ለማፍረስ ሰይጣን ትልቅ ስራ እየሰራ ነው ያለው። ሰይጣን ብዙ ስራ እየሰራ ብዙ ነገር እያደረገ ነው። ያለንበት ዓለም ምንድን ነው? እና በአጠቃላይ መጽሐፉ ምን ይላል? የማቴዎስ ወንጌል ምዕራፍ 25 ቁጥር 5 ላይ ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። ኢየሱስ ሊመጣ ሲል ሰው ሁሉ ይተኛል። የሚነቁት በጣም ጥቂቶች ናቸው። ተኙ። ሙሽራው ዘገየ። አሁን እኮ ዘግይቷል ነው። ብዙ ምንድን ነው? ኧረ እስከ ዛሬ ኢየሱስ የሚባል አልመጣም፣ እንግዲህ አይመጣም፣ እኔ ምናምን እንቅልፍ እንቅልፍ ነው። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዛን ጊዜም እነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። አያችሁ፣ ጌታ ሊመጣ ሲል ሰው ሁሉ ይተኛል፣ ይተኛል፣ እንቅልፍ ይነግሳል። በቤተ ክርስቲያን ላይ እንቅልፍ ነግሷል። በቅዱሳን ላይ እንቅልፍ ነግሷል። ስለዚህ ብዙ ክርስቲያኑ ነው የሚለው የሚያደርገው በደመ ነፍስ ነው። በደመ ነፍስ እንቅልፍ በእንቅልፍ ልቡ ብዙ ስራ ይሰራል። ምን ለምን እንደዚህ አበላሸው? በእንቅልፍ ልቤ ነው የሰራሁት፣ በእንቅልፍ ልቤ ነው አላወቅኩም። በቃ ምን በእንቅልፍ ልብ የሚሰራ ስራ ምን እንደሆነ አይታወቅም። ስለዚህ አሁን ያለንበት የእንቅልፍ ዘመን ነው። የእንቅልፍ ዘመን ነው። የእንቅልፍ ዘመን ነው።
ሰዎች የሚስቱበት፣ ሰዎች በቀላሉ የሚወሰዱበት፣ ሰዎች ወደ ጥፋት ወደ ሞት የሚወሰዱበት፣ ወደ እርድ የሚሄዱበት ዘመን ቢሆን አሁን ነው። አሁን የእንቅልፍ ዘመን ነው። የእንቅልፍ ዘመን ነው። መጽሐፉ እኮ ነው የሚለው ሙሽራዎች አምስቱ ልባሞች፣ አምስቱ ሰነፎች፣ ሁለቱም ነው የተኙት። ሰነፎች ብቻ አይደለም የተኙት፣ ልባሞችም ተኙ። ለምን? በቃ ኢየሱስ ሊመጣ ሲል እንደዛ ነው። ለዚህ ነው ጌታ ኢየሱስ ሲናገር የሰው ልጅ በሚመጣበት ጊዜ እምነት ያገኝ ይሆንን? በእውነት የሰው ልጅ በሚመጣበት ጊዜ እምነት ያገኝ ይሆንን? ለምንድን ነው? እንቅልፍ እንቅልፍ ስለሚለው ነው። ስለዚህ አሁን ይህን ሁሉ የምናረገው የሚደረገው ምንድነው? ሰው በእንቅልፍ ላይ አለ። ሰው ብዙ ነገር ሰይጣን በሕክምና ዘርፍ እየገቡ ብዙ መድኃኒት እያረጉ ሰዎች አወላለዳቸውን እንዲቀይሩ ብዙ ነገር እንዲያደርጉ ብዙ እንትን እየሰሩ ነው ያሉ። የሚያስገርም ሁኔታ እየተሰራ ነው። ለምንድን ነው እንደዚህ የሚሆነው? በቃ ይሄ ነዋ። ሰው ነገሰ። በሰው ውስጥ ሰይጣን ነገሰ። በሰው ልብ ነገሰ። አውሬውም የሰው ልብ ተሰጠው ተሰጠው። እንዴ አውሬ ጌታ ኢየሱስ እንዴት አውሬ የሰው ልብ ይሰጠዋል? ለምን? ኧረ እባክህ እንዴ ለምን? ዳንኤል 7 ምንድን ነው የሚለው? ዳንኤል 7 ምንድን ነው የሚለው? ወገኖች መቼም ዳንኤል ባለፈው የጀመርኩትም እንትን አለ። እግዚአብሔር ስሙ ይባረክ። ዳንኤል 7 ምዕራፍ 2 ምዕራፍ 7 ቁጥር 2 ዳንኤልም ተናገረ እንዲህም አለ፣ በሌሊት ራእይ አየሁ፣ እነሆም አራቱ የሰማይ ነፋሳት በታላቁ ባህር ላይ ይጋጩ ነበር። ታላቅ ባህር አለ፣ በጣም ታላቅ። ምንድነው ይሄ ታላቁ ባህር? ዓለም ነው። ዓለም ውሃ ነው እኮ። ውሃዎች ምንድነው ያለው ዮሐንስ ራእይ 17:15 ላይ ምንድነው ሴቷ የተቀመጠችባቸው እነዚህ ውሃዎች ምንድን ብዙ ውሃዎች ነው ባህር የሚባለው። ብዙ ውሃዎች ባህር ይባላል። ባህር ምንድነው? ባህር ብዙ ውሃዎች ናቸው። እኛንን ነው የሚናገረው ባህር። ጨለማም በጥልቁ ላይ ነበር። ጨለማ ጥልቁ ምንድነው? ባህር ነው። ጥልቅ ባህር። ኢየሱስ አራትም ዳንኤልም ተናገረ እንዲህም አለ፣ በሌሊትም በራእይ አየሁ፣ እነሆ አራቱ የሰማይ ነፋሳት በታላቅ ባህር ላይ ይጋጩ ነበር። አራትም ታላላቅ አራዊት ከባህር ወጡ፣ እያንዳንዱም ልዩ ልዩ ነበረች። ምን መጣ? አራት ታላላቅ አውሬዎች ከባህር ውስጥ ነው። ለምንድን ነው መንፈሱ የሚመታው ባህሩ የሚያናውጠው? ለምንድን ነው? ሊያድን ነዋ። ብዙዎችን ለማዳን መንፈስ ንፋስ ይለዋል። ሩዋህ ነው ዕብራይስጡ። ሩዋህ ደግሞ ምንድነው? መንፈስ ነው። ሩዋህ ኤሎሂም የእግዚአብሔር መንፈስ በአራቱ ባህር ላይ በአራቱ አቅጣጫ በትልቁ ባህር ላይ ይጋጫል፣ ይፋለጣል። ምንድን ሊያደርግ ነው? የሚያድናቸውን ያድን ዘንድ ነው። ያድን ዘንድ ነው። እግዚአብሔር ስሙ ይባረክ። ስለዚህ ትዝ ይላችኋል ባለፈው ስናጠና አማርኛ ዕብራይስጡን በትክክል አልተረጎሙትም ብለን ስናይ የነበረው በ39 ሕዝቅኤል 39 ላይ እርሱም የሰው ልጅ ሆይ ቁጥር 3 እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ ሆይ ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ በአጥንቶች ላይ ትንቢት ተናገር አለኝ። እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ ለአጥንቶች እንዲህ ይላል፣ እነሆ ትንፋሽን መንፈስን ነው ሩዋህ አስገባባችኋለሁ፣ በሕይወት ትኖራላችሁ። ጅማትም እሰጣችኋለሁ፣ ስጋንም አወጣላችኋለሁ፣ እናንተም ቁርበትን እዘረጋለሁ፣ ትንፋሽንም አስገባባችኋለሁ፣ በሕይወት ትኖራላችሁ፣ ከመንፈሴ ነው የሚለው። እነሆ እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ፣ ስናገርም ድምፅ ሆነ፣ እነሆም እያለ ይናገራል። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ተናገር፣ ትንቢት ተናገር፣ ለነፋስም ጌታ እግዚአብሔር እንዲህ ነፋስ ሆይ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው። ማንን ነው እንደዛ ያለው? መንፈሱን ነው። ሩዋህ የእግዚአብሔር ለንፋስ አይደለም፣ ለመንፈሱ ነው። መንፈሱ ሆይ ከአራቱ አቅጣጫ ናና እነዚህን ግባባቸው፣ ሙተዋል፣ ተገለዋል፣ እነዚህ በሕይወት እንዲኖሩ። ስለዚህ መንፈሱ ሲገባባቸው ሕያዋን ሆኑ። ሩዋህ ነው፣ መንፈስ ነው፣ የእግዚአብሔር መንፈስ። ሩዋህ ንፋስ ነው፣ ሩዋህ መንፈስ ነው። ግን እዚህ ላይ ንፋስ ብለን ብንለው ትርጉም ይሰጣል ወይ? ንፋስ ሰው ሲገባበት ይድናል? No፣ መንፈስ ነው የሚያድነው። መንፈስ ነው የሚቀይረው። መንፈስ ነው ሕያው የሚያደርገው። ስለዚህ ዳንኤል የሚናገረው ይህንን ነው። እዚህ ላይ ያለውን አንድ ነው፣ የተያዘ ነው የእግዚአብሔር ቃል። እግዚአብሔር ስሙ የተባረከ ይሁን። እና wow ሰዓቱ እንትን አለ። ቆይ በክፍል 2።